ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ የቀትር ዜና ተጀምሯል። በዛሬ የዜና እወጃችን ጠቅላይ ሚኒስትር አብይ አህመድ ለብልጽግና ፓርቲ ማዕከላዊ ኮሚቴ አባላት በሰጡት ስልጠና ላይ የሃይማኖትን ጽንፈኝነት በተመለከተ ስለሰጡት ማብራሪያ፣ ከሰሞኑ የተነሳውን ግጭት አስመልክቶ የመንግስት ኮሚኒኬሽን ስለሰጠው መግለጫና ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። ጠቅላይ ሚኒስትር አብይ የኔ ሃይማኖት መከበር አለበት ሳይሆን ስልጣን መያዝ አለበት ማለት ጽንፈኝነት ነው አሉ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ለብልጽግና ፓርቲ ማዕከላዊ ኮሚቴ አባላት የሰጡት ስልጠና ሶስተኛው ክፍል ትላንት ማምሻውን በመንግስት የመገናኛ ብዙኃን የተለቀቀ ሲሆን፣ በስልጠናው ላይም ስለ ሃይማኖት አክራሪነት በስፋት አንስተዋል። በዚህም ጠቅላይ ሚኒስትሩ ዘውገኝነት፣ ዘረኝነትና ጽንፈኝነትን የመሳሰሉ ጽንሰ ሀሳቦች ላይ ለካቢኔዎቻቸው ማብራሪያ ሰጥተዋል። ስለ ሃይማኖትና ብሔር ጽንፈኝነት ባነሱበት ወቅትም የራስን እምነት አክብሮና ወዶ የሌላውን ማናናቅ ጽንፈኝነት ነው ብለዋል።
ሌላው ሃይማኖታዊ ጽንፈኝነት ነው። Religious extremism፣ የራስን religion፣ የራስን እምነት አድንቆ ወዶ አክብሮ የሌላውን ደግሞ ማናናቅ ነው። ሌላው አውራጃዊነት ነው። አውራጃዊነት ሰው ያለ አይመስለውም። ለምን መሰለ? የብሔር ጉዳይ ከአውራጃ ከፍ ያለ ስለሆነ የደበቀው ነገር የሌለው መስሎሃል። የብሔሩ ጉዳይ ቢቋጭና አማራ ብቻ ወይም ኦሮሞ ብቻ ወይም ደግሞ የሆነ አካባቢ ቢባል automatically ጅማና ወለጋ ጨዋታ ይጀምራል። Because ጅማ አመጋገቡ፣ አለባበሱ፣ አዘፋፈኑ ምናምን ያውና አንድና ያው አይደለም ከወለጋ ጋር፣ የራሱ ነገር ደግሞ አለው። ቋንቋ ያግባባዋል። በብሔር አንድ ነው። በእምነት ይለያያል፣ በ culture ይለያያል፣ በዘፈን ይለያያል። ያ ጊዜውን ጠብቆ pop up ያደርጋል።
ሃይማኖትን ከፖለቲካ ለመቀላቀል የሚጥሩ አስተሳሰቦች መኖራቸውን የጠቀሱት ጠቅላይ ሚኒስትሩ ሃይማኖት በጭራሽ ቤተ መንግስት አያስገባም፣ ቤተ መንግስት የሚያስገባው ፖለቲካ ነው ሲሉ አብራርተዋል።
ለምሳሌ ሃይማኖታዊ ፖለቲከኝነት፣ የኔ ሃይማኖት ሊከበር ይገባዋል፣ የተሻለ ነው ምናምን ሳይሆን የኔ ሃይማኖት ስልጣን መያዝ አለበት። ሃይማኖት የሚያስገባው መንግስተ ሰማያት ነው። ቤተ መንግስት የሚያስገባው political party ነው። ሃይማኖት አድራሻውን ትቶ ቤተ መንግስት ካደረገ ሃይማኖት ሳይሆን ፖለቲከኛ ነው የሚሆነው። ይሄ ነው political fundamentalism የሚባለው። በማህበረሰብ ደረጃ ያለው የኔ ይከበር የኔ ይሻላል competition ነው። ይሄኛው ግን በዛው ተቋም ውስጥ ሆኖ አቅጣጫውን ስቶ ሌላ ነገር መጠየቅ መፈለግ ነው። ብሔርተኝነት ከዘውገኝነት የሚለየው የባህል ማንነትን፣ socially construct የሆነ ማንነትን ወደ ፖለቲካ ማንነት ስለሚቀይር ነው። የኔ ብሔር የኔ ቋንቋ ይከበር አይደለም፣ የኔ ብሔር ስልጣን ያዝ። ወደ ፖለቲካ ሲቀየር political አክራሪነት ይባላል።
ጠቅላይ ሚኒስትር አብይ አህመድ ይህን ስልጠና የሰጡት ከሰሞኑ በጎንደር ከተፈጠረው የሃይማኖት ግጭት በፊት ሲሆን፣ ከሃይማኖታዊ ግጭቱ በኋላ ግን በጉዳዩ ላይ ሁነትና ቦታውን ጠቅሰው ያሉት ነገር የለም። መንግስት መስጂዶችንና ቤተክርስቲያኖችን ኢላማ ያደረጉ እንቅስቃሴዎች እየተካሄደ መሆኑን ገለጸ። ከሰሞኑ በአማራ ክልል ጎንደር ከተማ የተፈጠረውን ሃይማኖታዊ ግጭት አስመልክቶ የመንግስት ኮሙኒኬሽን አገልግሎት መግለጫ ሰጥቷል። መግለጫውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ በግጭቱ የተሳተፉ አካላትን በቁጥጥር ስር እያዋለ እንደሆነና የቀሩትንም ለመያዝ መንግስት ጥረት እያደረገ ነው ብለዋል።
ያው ሁላችሁም በተለያየ መንገድ እንደሰማችሁት ሰሞኑን በጎንደር ከተማ በቀብር ስፍራ በተወሰኑ ግለሰቦች መካከል በተፈጠረ አለመግባባት ግጭት ተፈጥሯል። በግጭቱም የሰው ሕይወት ጠፍቷል፣ የአካል ጉዳት ደርሷል፣ ንብረቶችም ወድሟል። የግጭቱ መንስኤ ምንም ይሁን ምን የተፈጸመው ድርጊት እጅግ አጸያፊ፣ የሚወገዝና ተቀባይነት የሌለው አሳፋሪ ተግባር ነው። ግጭቱ ከተፈጸመበት ዕለት ጀምሮ የፌዴራል እና የአማራ ክልል የጸጥታ ኃይሎች ግጭቱን ለማርገብ፣ በዚህ አጸያፊ ድርጊት የተሳተፉትን ግለሰቦች አድኖ የሕግ ተጠያቂ ለማድረግና በአጠቃላይም በከተማውና በአካባቢ ሕግና ስርዓትን ለማስከበር ከፍተኛ ጥረት እያደረጉ ይገኛሉ። ችግሩን ለመቆጣጠርና ጥፋተኞችን አድኖ ለሕግ ለማቅረብ የሁሉም እምነት ተከታዮች፣ የሃይማኖት አባቶች፣ የከተማው ወጣቶች መላው ህብረተሰብ አዎንታዊ ርብርብ በማድረግ ውጤታማ ስራ በመስራት ላይ ይገኛሉ። በዚህም መሰረት በርካታ ተጠርጣሪዎች በቁጥጥር ስር ውለዋል።
ሚኒስትሩ አያይዘው ድርጊቱ እንዲስፋፋ የሚያደርጉ አካላት እንዳሉ አንስተው መስጂዶችንና ቤተክርስቲያኖችን ኢላማ ያደረጉ እንቅስቃሴዎች መኖራቸውን አስታውቀዋል።
በተለያዩ የአገሪቱ አካባቢዎች የሚገኙ ዜጎች በተፈጠረው ግጭት በጠፋው የሰው ሕይወት፣ የአካል መጉደልና የንብረት መውደም የተሰማቸውን ሐዘን እየገለጹ ችግሩ እንዳይባባስ በተለያዩ መንገዶች ጥረት እያደረጉ ይገኛሉ። ለእነዚህ እንዲህ አይነት ስራ ለሚሰሩ ኃይሎች መንግስት ከፍተኛ ምስጋና ያቀርባል። በአንጻሩ ደግሞ ድርጊቱን ከማውገዝ ባሻገር ሃይማኖታዊ ገጽታን እንዲይዝና እንዲባባስ ያልተረጋገጡና ሆን ተብሎ የተፈበረኩ መረጃዎችንና የጥላቻ ንግግሮችን በማሰራጨት ግጭትና ሁከት እንዲቀሰቀስ ሙከራ እያደረጉ ያሉ ኃይሎች አሉ። በአንድ በኩል አብያተ ክርስቲያናትንና የጸሎት ቤቶችን፣ በሌላ በኩል ደግሞ መስጊዶችን የጥቃት ሰለባ የማድረግ አዝማሚያ በመታየት ላይ ይገኛል። ቀደም ብሎ በጥሩ የማህበራዊ አንቂነት የምናውቃቸው አንዳንድ ሰዎች ጭምር ቀኝና ግራና ቀኝ ሆነው ሲላጉ እያስተዋልን ነው። ይሄ በጣም የሚያሳዝን ነው።
በጎንደር የተከሰተውን ግጭት ወደ ሌሎች አካባቢዎች በተለይም በወራቤ ለማስፋፋት የታሰበው እንቅስቃሴ የተናበበ የሚመስል ነው ብለው ይህም የእስልምናንም ሆነ የክርስትና እምነት ተከታይን አይወክልም ያሉት ዶክተር ለገሰ ቱሉ በዚህ ሂደት ውስጥ በሚሳተፉ አካላት ላይ እርምጃ እንደሚወሰድ አስታውቀዋል። 9 ነዳጅ የጫኑ ተሽከርካሪዎችን ጨምሮ 146 የዕለት ደራሽና ሌሎች ቁሳቁሶችን የጫኑ ተሽከርካሪዎች መቀሌ መግባታቸው ተገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ መግለጫ በሰሜኑ ኢትዮጵያ የሕግ ማስከበር እንዲሁም በሽብርተኝነት በተፈረጀው የህወሓት ቡድን እንቅስቃሴ ሳቢያ ለእርዳታ የተጋለጡ ዜጎችን ለማገዝ መንግስት እየተጋ መሆኑን ገለጹ። የፌዴራል መንግስት በስፍራው ለሚገኙ ተረጂ ኢትዮጵያውያን አስቸኳይና የዕለት ደራሽ እርዳታ እንዲያገኙ እያደረገ ሲሆን እስካሁን ባለው ሂደት 9 ነዳጅ ጫኝ ተሽከርካሪዎችን ጨምሮ 146 ሰብአዊ ድጋፍና የተለያዩ ቁሳቁስ የያዙ ተሽከርካሪዎች መቀሌ ደርሰዋል ብለዋል። በክልሉ በአስቸጋሪ ሁኔታ ላይ ላሉና እርዳታ ለሚያስፈልጋቸው ዜጎች ያልተገደበ ሰብአዊ ድጋፍ እየተሰጠ ይገኛል ያሉት አምባሳደር ዲና፣ ይሁን እንጂ የትግራይ ክልል ቃል አቀባይ ጌታቸው ረዳ ባሳለፍነው ሳምንት ከአፋር ክልል ሰራዊታችንን ሙሉ በሙሉ አስወጥቻለሁ ብሎ በትዊተር ገጹ ላይ መናገሩን መዘገባችን ይታወሳል። ታዲያ የህወሓት ቡድን አሁንም ከአፋርና አማራ ክልል አካባቢዎች ታጣቂዎቹን እንዳላስወጣ እና እርዳታ ለማድረስ የጫኑ አሽከርካሪዎች ፈተና እንደሆነባቸው ለአዲስ ሚዲያ ኔትወርክ ተናግረዋል። ይህ በእንዲህ እንዳለም በሳውዲ አረቢያ በአስቸጋሪ ሁኔታ ላይ የሚገኙ ዜጎችን ወደ አገራቸው ለመመለስ የተጀመረው ብሔራዊ ጥረት ተጠናክሮ መቀጠሉን አምባሳደር ዲና ገልጸው እስካሁን ባለው ሂደትም ከ15,000 በላይ ዜጎችን መመለስ እንደተቻለም አስታውቀዋል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ የቀትር ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።